ቃል በተግባር የታየበት የአዲስ አበባ ኮሪደር ልማት በአጭር ጊዜ ከተማዋን አዲስ ገጽታ እያላበሰ ውበቷንም እያጎላ ይገኛል። በኮሪደር ልማት የተዋበውና በ3 ወራት ጊዜ ውስጥ የተጠናቀቀው ከፒያሳ አድዋ ድል መታሰቢያ ዙሪያ እንዲሁም 4 ኪሎ ያለው አካባቢም በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዲሁም በከፍተኛ የፌዴራልና የከተማ አስተዳደሩ አመራሮች ተጎብኝተዋል። የኮሪደር ልማት የ3 ወራት አፈጻጸምም ተገምግሟል። ስራው ከጅማሮ አንስቶ እየተጎበኘና የቅርብ ክትትል እየተደረገለት እንደነበር የገለጹት የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በ3 ወራት የኮሪደር ልማት ግምገማችን ስራዎች ከእቅዳቸው በፈጠነ መልኩ እየተከናወኑ ስለመሆኑ ተመልክተናል ብለዋል።
አጠቃላይ ያየናቸው ስራዎች ከዚህ በፊት እየጎበኘናቸው የመጣን ቢሆንም ግን አጠቃላይ ከእቅዳችን አኳያ በጣም እየፈጠኑ የተሰሩ መሆኑን አይተናል። ለምሳሌ አድዋ አካባቢ ያለውን ሰፈር ብናይ ፒያሳን ሙሉ በሙሉ እንደገና የተቀየረ ሰፈር ይመስላል። ያው ህብረተሰቡም እየተዝናና አይተናል። አሁንም እዚህ አጠገባችን የምናየው ነው። አጠቃላይ የኮሪደር ልማቱ ደግሞ walkway ያለው በሰፊው ከ greening ጋር የተያያዘ ነው፣ ከተጠቃሚነት ጋር የተያያዘ ነው እና ህንፃዎች ራሱ የማናውቃቸው ህንፃዎች መልካቸው ውበታቸው እንደወጣ አይተናል። እዚህ አካባቢ የአርሜኒያ ቤተክርስቲያን አለ፣ ማዶ ደግሞ የግሪክ ቤተክርስቲያን አይተናል። እና እነዚህ ሁሉ ነገሮች አዲስ አበባ እንደገና የማልማት፣ እንደገና የመቀየር፣ የማደስ ስራዎች ናቸው።
የኮሪደር ልማቱ አዲስ አበባን እንደ ስሟ ለማድረግ የተያዘው እቅድ የተግባር ውጤት ማሳያ ነው ሲሉም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
ከዚህ በፊት እንደምናስታውሰው ክቡር ጠቅላይ ሚኒስትር አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን የሚል ተናግረው ነበርና አዲስ አበባን እንደ ስሙ አዲስ አበባ እናደርጋለን ማለት በአበባ ብቻ ሳይሆን እንደገና ሰፈሮችን በማደስ፣ የነበሩበትን ሁኔታ ሳይለቅ ደግሞ ትልቅ ነገሮችን በመስራት፣ ከዚያ ጋር በጎን ያሉት በሙሉ ከ greening ጋር፣ ከ walkway ጋር፣ ከ cycle lane ጋር ያለ ያየናቸው ነገሮች በጣም አስገራሚ ናቸው። በፍጥነት እየተሰሩ መሆናቸውን ያየን።
ባለሀብቱና ህብረተሰቡ ለኮሪደር ልማቱ ያሳየውን ትብብርና የነቃ ተሳትፎ አጠናክሮ መቀጠል አለበት ያሉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ህብረተሰቡ በኮሪደር ልማት የተገነቡ መሰረተ ልማቶችን እንዲጠብቅም አሳስበዋል።
ህንፃዎችን የተወሰኑ ነገሮች መንግስት ሲያድስ በራሱ ተነሳሽነት ህዝቡ ያደሳቸው ህንፃዎችንም አይተናል። አንዳንዶች ደግሞ ባለሀብቶች ራሳቸው እነዚህ በአዲስ ሽንት ቤቶችን በመስራት፣ ጽዱና ጽዱ ጎዳና ኑሮ በጤና የሚለውን ፕሮጀክት በመደገፍ ያየናቸው ስራዎች አሉ እና እያንዳንዱ ባለሀብት ከመንግስት ሳይጠብቅ ኮሪደሮችን ራሱ ተከፋፍሎ የሰራቸውን ስራዎች አይተናል። ከምንም በላይ ግን ቤቱን በማደስ፣ ያለበትን ህንፃ በማደስ፣ ኮንዶሚኒየሞችን በማደስ ህብረተሰቡ ያደረገው ተሳትፎ በጣም ትልቅ ነውና ይሄ ለህዝቡ በጣም መመስገን ያለበት ነው። ከዚህም በላይ ግን ከዚህ በኋላ እነዚህ በተሰሩ ሽንት ቤቶች እንድንጠቀም፣ ባህላችንን እንድንቀይር ነው ማስታወስ የምፈልገው እንጂ ህዝቡ ድጋፉም ሁሉ ነገር በጣም ጥሩ ነው። ግን የሰራናቸውን መሰረተ ልማቶች መጠበቅ ያስፈልጋል፣ መንከባከብ ያስፈልጋል፣ ይህንን ማደስ ያስፈልጋል ለማለት ነው።